አንቺ ደደብ ቶሎ ክፈቺ፣ ክፈች። እየሳማት እኮ ነው። የት ነው? በቤት ጭራሽ በቤቴ
እንግዲህ ይረጋጉ።
ጭራሽ።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ አሁኑኑ ይደውሉ።
ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ደግሞ እንግዲህ በአዲስ ታሪክ ከአዲስ ባለ ታሪክ ጋር ተመልሼ መጥቻለሁ። እንግዲህ ባለ ታሪካችን ራሱን አስተዋውቆ በሱ ህይወት ላይ ምንድን ነው የተፈጠረው፣ እኛስ ደግሞ ምን እንድናግዘው ነው የሚፈልገው የሚለውን ነገር እንግዲህ ከሱ አንደበት የምንሰማ ይሆናል። እንግዲህ ከዚህ በፊት እንደነገርኳችሁ የቪዲዮአችን ተደራሽነት እየቀነሰ ስለሆነ ይህን ቪዲዮ ስትጀምሩ like አድርጋችሁ ለቤተሰብ ለጓደኞቻችሁ share በማድረግ እንድትጀምሩ በአክብሮት እጠይቃለሁ። አሁን ወደ ባለ ታሪካችን አልፋለሁ። ባለ ታሪካችን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ራስህን ለውድ ቤተሰቦች ያስተዋውቅልኝ።
እሺ፣ እኔ አስቻለው ታሪኩ እባላለሁ።
እሺ።
እና ያው ትውልዴም ወደ ሻሸመኔ ነው። ትውልዴም እዛ ነው የኖርኩት ያደግኩት። 12ኛ ክፍልም እዛው ነው የጨረስኩት። ከዛ በኋላ ለስራ ወደ አዲስ አበባ መጣሁ። ከዛ ትንሽ ቆየውና ከዛ ወደ ውትድርና ውስጥ ገባሁ እና በውትድርና ህይወቴ ያው እንግዲህ ወደ 13 ዓመት አካባቢ ሄጃለሁ። ደህና ነው። ያው እዛው ነው፣ በረሃ ነው ውሏችንም አዳራችንም እና እዛ በትግል አሉ በስንት አንዴ ነው የምመጣው ቤተሰቦቼንም ለማየት ምናምን እናት አባቴንም ለማየት እና ትዳሬንም ለማየት ቆይቼ ነው የምመጣው ብዙ ጊዜ። እና ይሄን ይመስላል እንግዲህ ብዙ ጊዜ አሁን ወደ ትዳርም ከገባው ትንሽ ወደ አንድ 4 ዓመት ሆኖኛል።
እንዴት ነበረ? ያው እንግዲህ ቀጥታ ወደ እንትኑ ከመግባታችን በፊት እንዴት ነበረ አስተዳደጉት? ምን ይመስላል? ያው እንግዲህ ወታደር ማለት ብዙ ነገር ነው፣ ለሀገር ብዙ የሚሰራ ነው እና እኛም ትልቅ አክብሮት አለ ለወታደር። እና እንዴት ነበረ አስተዳደጉት? ሻሸመኔ ላይ የነበረው ህይወት እንዴት ነበረ? ከዛስ በምን ምክንያት ወደ አዲስ አበባ መጡ የሚለውንም ነገር ንገሩኝ።
አዎ፣ ሻሸመኔ ላይም እዛው ተወልጄ ሳድግ ያው ቤተሰቦቼም እዛ ነበሩ። እዛ ቤተሰብም በመርዳትም እዚህ ከመምጣታችን በፊት በመርዳትም ምንም ነው እናት አባቴ በፊት እዛ ነበሩ። በመርዳትና እዛ በመማር ነው ያሳለፍኩት እና በመማር ቤተሰቦቼን እያገዝኩኝ በንግድም ላይ ነበሩ ቤተሰቦች፣ ነጋዴዎችም ስለነበሩ እነሱን ከስር ከትምህርት ውጭ ወደ እነሱ እየሄድኩ እያገዝኳቸው ነው ስኖር የነበረው። እና ከዛ በትምህርቴም ደህና ከሚባሉት ነበርኩኝ። ያው ሁኔታዎች ስለሳይመቻቹ ውጤቶችም አልመጡም። ገባ ከልጅነትም በኳሶችንም እሞክራለሁ። ኳስ እሞክር ነበር ብዙ ጊዜ፣ እዛ ጥሩ ይመች ነበር። ሁሉ ነገሩ ነጻ ስለሆነ ይመች ነበር። ኳስ እሞክራለሁ። ብዙም አቃፊ በእኛ ጊዜ አቃፊ ክለቦችን ባይኖሩ እዛ በሰፈር ልጅነት እንጫወት ነበር እና ከዛ ያን አሳልፍ ያለው ከዛ በኋላ ወደ ውትድርናው ገባ። ውትድርናውን ከገባ በኋላ እንዲሁም ብዙ ዓመትን ካሳለፍኩ በኋላ ወደ ትዳር በቤተሰብ ግፊቶችም ገባው። ገባ ቤተሰብ ያው ትዳር መያዝ አለ ምናምን በሚልም ያው እኔ ብዙም ወጣው ገባው ወደ ስራዬ ምናምን ነው እና ቤተሰብ በሚያደርገው ግፊት ወደ ትዳር ገባውኝ። አጩልኝም። የአሁኗ ባለቤቴም ሰናይት ትባላለች። ልጄም ኤፍራታ ትባላለች።
Okay፣ ልጅ አለዎት?
እንደ ልጅ አለች። እኔ 4 ዓመት ወደ 4 ዓመት ሊሞላት አካባቢ ላይ ናት እና አንድ ልጅ አለችን።
በጣም ደስ ይላል። እንደው እዛው ሻሸመኔ እያሉ ነበር ወደ ውትድርና ዓለም የገቡት?
አዎ፣ ሻሸመኔ እያለሁ ከቤተሰቦቼ ወደዚህ መጣን። አባታችንም ያኔ አስተማሪ ነበረ። ሲቀየር ወደዚህ መጣን። ከዛ በኋላ እኔም ያው ትምህርትን ስለጨረስኩ እንደመጣ አባታችንም እዚህ እንትን ከሆነ በኋላ ታናናሾቼም አሉ። ታናናሾቼም እዚህም ስለሚሆኑ ከዛ በኋላ እኔ ወደ ከአባቴ ጋር እንደመጣው ወደ ውትድርና ነው የገባሁት።
እና አዲስ አበባ ከመጣን ረጅም ጊዜያችን ነው ከቤተሰብ ጋር።
እንዴት ነበረ የውትድርናው ዓለም? እንግዲህ በጣም ከባድ ነገር ብዙ sacrifice እንደምከፍሉ እናውቃለን።
አዎ ከባድ ነው።
እና እንዴት ነበረ እስቲ የውትድርናው ዓለምም ትንሽ ያጫውቱኝ።
ያው ውትድርናው ዓለም ብዙ ጊዜ ያው ለሀገር ነው የምትሰራው፣ ገባ? ውጭ ሆነ ስታየው እንጂ ውስጡ ስትገባ በጣም የሚያስደስት ነው። በቃ አንድና አንድ ዓላማ ይዘህ ነው የምትሰራው፣ ገባ? ለሀገርና ለሀገር ነው፣ በቃ ሌላ ነገር የለውም። ስለዚህ በቃ ብዙ መስዋዕትነት ሲከፈል ታያለህ። ጓደኞች ካጠገብህ ሲለዩ ታያለህ። ነገም አንተ እንደዛ እንደሆንክ ታውቃለህ። እና ያው ድልም ስታደርግ ደስ ይልሃል። ድንበርም ከዛ ድንበርም እየጠበቅክ ሆነ ጠላትም ሲመጣ እዛም ብዙ በምትታዘዘው መልኩ ትሰራለህ። ዛሬ ሰሜን ከሆንክ ነገ አታውቅም፣ ወደ ምስራቅ ነህ። ከዛ ደግሞ አታውቅም። በአመቱ ደግሞ አንዱ ጋር ነህ፣ የታዘዝክበት ጋር ነው የምትሄደው። አንድ ቦታ ረግተህ የቢሮ ስራ አይደለም፣ ገባ? የምትሰራበት ውስን ነው፣ ገባ? ያ ስለሆነ ውትድርና ዓለም በብዙ መልኩ እንዲህ ብዬ ልገልጸው በጣም ይከብዳል፣ ገባ? መልካም ነው ብቻ በአጠቃላይ መስዋዕትነት ያለው ስራ ነው፣ ገባ? ለእኔ የምትለው ነገር የለም። ያ ነው ብዙ ጊዜም ቤተሰብ ለመመስረት ብዙም እንትን አይልህም፣ ገባ? ጊዜም አይኖርህም። ከዛም በኋላ እንደው ቤተሰብ ከሚያደርገው ጫና የተነሳ ነው፣ ቤተሰብ ነው ከሚያደርገው ጫና የተነሳ እባክህ ትዳር ያል ህይወትም ኃላፊ ነው፣ ዘር ተካ ምናምን በሚለው ነው፣ ገባ? ከአሁኗ ከትዳር አጋሪ ጋር ከሰናይት ጋር ትዳር የመሰረት ነው በዛ የተነሳ ነው።
እንዴት ነው የትዳር ህይወት? ያው እንግዲህ ገና ትኩስ ሙሽሮች ናችሁ ማለት ይቻላል። 4 አመት ማለት ቅርብ ነው፣ ትላንት ማለት ነው። እና እንዴት ነው የትዳር ህይወት? ከዛ በፊት በነበሩት ህይወት እንግዲህ ትዳር እንደሌሎት እና ልጅም እንደሌሎት ነው የነገሩኝ። እና እንዴት ነው ከዛ በኋላ እንግዲህ ባለቤቶት ወይዘሮ ሰናይት ወደ እርሶ ቤት ከመጣች በኋላ ያለው ህይወት ምን አይነት ይመስላል?
አዎ ሰናይት ከመጣች በኋላ ሰናይትም በጣም ጥሩ ልጅ ናት። እውነቴ ነው። ያው በእድሜ ጋባችን ትንሽ ርቀት ይኖረናል። ገባ? ትንሽ ራቅ ያለም አለን። ያው እሷም እንግዲህ እኔም በቤተሰብ ግፊት እሷም ያው ተቀብለው ነው፣ ገባ? ስለዚህ ጥሩ መልካም ልጅ ናት። እኔ መጣው ስሄድም ያው ነግራታለሁ። የሚሄድበትን ጊዜ ነግራታል። በዚህ ጊዜ እሄዳለሁ፣ ስመጣም ደውላታለሁ። እመጣለሁ በሚባልበት ቀን ብዙም አልቆይም። 15 ቀንም ከበዛም አንድ ወር አካባቢ ብቆይ ነው። አልቆይም። ያን ያህልም እዚህ እሄዳለሁ። እዛ ግዳጅ ላይ ደግሞ አይታወቅም። 2 ወርም 3 ወርም ወይ ደግሞ 10ም 15 ቀን ሊሆን ይችላል። እንደ እንትን ነው፣ ወይ እዚህ ያለ ወታደር አድርሰህ ትመጣለህ፣ ወይ ደግሞ ግዳጅን አንድ አፍታ እዛ የሚስተካከል ነገር አስተካክለህ ነው የምትመጣው። ገባ? እና ትዳር ህይወታችን ላይ መልካም ነን፣ እኛ ጥሩ ነን። እስካሁን ድረስ ባለንም ጥሩ ነን። ገባ? ያለው ነገር እስካሁን ምንም እንግዲህ ያው ደህና ነው ይባላል። እንግዲህ ያው አንዳንድ ጊዜ ያው አካባቢ ሰው ላይ የምትሰማው ነገር ይኖራል። ከትዳር በላይ እንግዲህ ምንም ነገር የለም። ብዙ ጊዜ ምን የምትለው ትዳርህን ነው። ገባ? አካባቢ ሰው ላይ የምትሰማው ምንድን ነው ይላል። ገባ? ሰው ይገባል ይወጣል፣ አንተ ከሄድክ በኋላ ይላሉ። እኔ ብዙም ያው ከእሷ ጋርም ስንገናኝ ብዙ ሜና ነው ፍቅራችን ነው የምናጣጥመው። አንዳንዴም ሳነሳላት ወንድሞቿ እንደሚመጡ ምናምን ወንድሞች አሏት፣ አንድ አራት ወንድሞች አሉት፣ ያክስት ልጅ ምናምን አላት። ገባ? እነሱ አንዳንዴ ይመጣሉ ይሄዳሉ። ያንን ነው ይለኛል አካባቢ ሰው፣ ገባ? አካባቢ ሰው ይነግረኛል። እንዲህ አንተ ከወጣ በኋላ ለምን በሚል ነገር ይለኛል። እኔ ደግሞ ምንም አይነት ጥርጣሬ የለኝም እንደዚህ አይነት ላይ፣ ገባ? ስለምወደ ስለምፋቅራ ያን ያህል እዛ ውስጥ ትገባለች ብዬ አላውቅም። እኔ ከመጣ በኋላ ያለው ቤት ውስጥ የምታደርገው ነገር ይገዛል። ገባ? የትዳር ህይወትን ነው የምታየው እዛ ጋር። ያ ስለሆነ ምንም የሚያጠራጥር ነገር የለኝም። ገባ? ከዛ በኋላ በቃ ያለውን ነገር ቀስ እያልኩ እኔም እሄዳለሁ እመጣለሁ። ግን ከአካባቢ ሰው ላይ ተደጋጋሚ ነገር እሰማለሁ። ይህን ተደጋጋሚ ነገር ስሰማ ያው ግራ ያጋባል። ገባ? ስለዚህ ወደ እናንተ ጋር መጀመሪያ የደወልኩላችሁ ባለው ነገር አስረዳኋችሁና ወደ እናንተ ጋር መጣሁ። ያለውን ነገር ምንም ያው ጥርጣሬ ከሞላ ጎደል ነው። ታደርጋለች አታረግም ላይ ነኝ። ግን ይህን ነገር ውስጤ ያካይ ሰው እንዴት ነው ይህን ነገር ከምን የተነሳ ነው የሚለው ነው። ገባ? ያንን ነገር እስቲ ለማንኛውም እናንተ እንድታጣሩልኝና ባላችሁ እውቀት የተነሳ ይህን ነገር እንድትደርሱበትና እውነታውን ለማወቅ ብዬ ነው። ይህን ነገር እሷ ባሰማው መልካም ነው። እውነታውን ከደረስኩበት በኋላ ይሻላል በሚል ነው።
እንደው ያው ለመረጃ ያክል እንዲጠቅመን ያክል ምን ያህል እድሜ ነው በመካከላችሁ ልዩነት ያለው?
በእኔና በእሷ ላይ 15 ዓመት፣ ከ15 ዓመት አያንስም አይበልጥም።
15 ዓመት።
ያን ያህል አለን።
አዎ፣ ረጅም እድሜ ነው 15 ዓመት ማለት።
ረጅም እድሜ ነው።
እንደው በትዳር ስገቡ፣ ወደ ትዳር ስገቡ እርስዎም በቤተሰብ ጫና ግፊት እንደሆነ ግን አሁን ላይ ትዳሩ ላይ ደስተኛ እንደሆኑ ነው እየነገሩኝ ያሉት፣ እና እሷስ በዛ side በእሷ ጎን ያለው ነገር እንዴት ነው? እሷም ደስተኛ ናት አሁን ላይ በትዳሩ?
እሷ ደስተኛ ናት። መጀመሪያ ላይ እንደማቅማማት ሁላ ነበር ነው የሚባለው። ገባ? ደስተኛ አልነበረች መጀመሪያ ላይ። አሁን ከገባችበት በኋላ እኔን መልካምነት ምን አይታ ይሁን አላውቅም፣ ብቻ ያው ጥሩ ፍቅር ስለምሰጣት ያ መልካም ናት። እኔ እንግዲህ መልካም ባትሆን እኔ ከግዳጅ ደርሼ ስመጣ እንደዚህ አይነት ጥሩ ነገር አላይም። ጥሩ ነገር ነው ያላት አቀራረቡ፣ የምትሰጠኝ ፍቅር ሁላ ጥሩ ነው። በቃ ያጠቃላይ ያን ነው የሚመስለው እና ይሄ ነው ሰው ጎረቤት በሚለኝ ነገር መጠራጠር ውስጥ ያልገባሁት። በቃ ብዙ ነገር በፍቅር ነው የምንተያየው፣ በፍቅር ሁሉ ነገር የምናደርገው፣ ወጥተን ገብተን ብዙ ነገር የምናደርገው ምንም ነገር ኮሽታ የለም። ያ ደግሞ ሊያስጠረጥርኝ አይችልም። ገባ?
እንደው እና አሁን ለእንትን ያክል እኛም ደግሞ ለመረጃ ያክል ይጠቅማችኋል ብለው የሚያስቡት ነገር ካለ ቢነግሩን በዚሁ እኛ ክትትላችንን መጀመራችን ስለማይቀር ሲመስለኝ እንግዲህ እርስዎ የመጡት ይሄን ነገር አጣርተን ወደ ውሳኔ እንድንገባና ነገሮች እንድናጣራሎት ፈልገው ይመስለኛል የመጡት።
አዎ፣ እኔ አንዲያ ነገር በቃ እውነታውን ሊያዘው ገባ፣ እውነታውን ሊያዝና እኔ መጀመሪያ ሲሄድም ነግሬያት ስመጣም ነግሬያት ነው፣ ገባ? አሁን ደግሞ ከመሬት ተነስተ ሲሄድ ነግሬያት ስመጣ ሳልነግራት ከሆነ በእሷም ሌላ አይነት ጥርጣሬ ውስጥ ትገባለች፣ ገባ? ስለዚህ እኔ ደግሞ ብም በደፈናው ወደ እናንተ ጋር የመጣሁት እውነታውን አውቄ እናንተን የፕሮግራማችሁን እከታተላለሁ ሁልጊዜ እና ፊት ጊዜ በተለይ ለሜ እዛም ቦታ ግዳጅ ላይም እያለን መዝናኛ ክበቦች ላይ ያሉበት ቦታ ላይ እንትናችሁን እንሰማለን። ገባ? ፕሮግራሙን እከታተላለሁ፣ ቤቱም ሆኜ እከታተለዋለሁ። ስለዚህ ይሄን ነገር እውነታው እንድታውቁልኝና እውነት ሆኖ ከተገኘ አላቅም፣ ውሳኔን አላቅም።
መልካም፣ እንግዲህ የምንችለውን ሁሉ የምናደርግ ይሆናል።
ከዛ አንጻር
ያው እዚሁ ጋር ለእኛ አንዳንድ ነገሮችም ለክትትልም እንዲጠቅመን እንደው የባለቤቶት ስራ ምንድን ነው?
አዎ፣ ባለቤቴ የምትሰራው ቀበሌ ውስጥ ነው። ግን ቀበሌ ውስጥ ነው። ለደህንነቷ ሲባል ስራውን ባልገልጸው ጥሩ ነው። ቀበሌ ነው የምትሰራው።
መልካም፣ እንግዲህ ለእኛ ከካሜራ ጀርባ ይነግሩናል የምትሰራውንም ስራ።
ችግር የለውም።
አሁን እዚህ ጋር ለህዝብ ማሳወቁም ተገቢ ላይሆን ይችላል።
ተገቢ አይደለም። ለዛ ነው።
አዎ፣ እና እንግዲህ እኛ የምንችለውን ሁሉ የምናደርግልዎት ይሆናል። ብዙ ነገሮችን ከዚህ በፊት ሰርተናል እንደነገርኩት እና አሁን ምን ማድረግ ነው ያለብን ብዬ ከዚህ በፊትም ከሰራኋቸው ስራዎች አንጻር እሷ በሌለችበት ወይም ደግሞ ስራ በሆነችበት ሰዓት፣ እርስዎ እዚህ በሆኑበት ሰዓት ቤት ውስጥ ካሜራ setup እንሰራለን። ካሜራዎችን እንደብቅና ያ ይመጣል የተባለውንም ሰው መከታተል እንጀምራለን። በእውነት ያ ሰው የሚመጣ ከሆነ በካሜራችን እንግዲህ እይታ ውስጥ ከካሜራው ሊያመልጥ አይችልም፣ የምንይዘው ይሆናል።
እውነት ነው።
እውነት ይሄ ሰው ከሌለ ወይም ደግሞ ወንድሞቿ ከሆነ የሚመጡት እንግዲህ ወንድሞቿን እርስዎ ያውቋቸዋል እና ያለውን ነገር በእንደዚህ አይነት መንገድ setup አድርገን በስራም ቦታ በብዙ ቦታ እኛ ብዙ ሰዎች ስላሉን በክትትሎች መረጃ ለማግኘት የምንሞክር ይሆናል። የምናገኘውን ነገር ደግሞ እንዳለ ለእርስዎ እየደወልንም በማንኛውም ሰዓት እባክዎት እናገኘዎት ልንሎት እንችላለን። በዛ ሰዓት እርስዎም እየተገኙልን በትብብር ይሄን ነገር እርስዎ ውስጥ ያለውንም ጥርጣሬ ማጥራት ነው የእኛም ስራ የሚሆነው ማለት ነው። ከዚህ በኋላ ያው እንግዲህ ውድ ቤተሰቦች ታሪኩን እንደሰማችሁት ነበረ። እንግዲህ ትንሽ ጥርጣሬ አለ። ይሄን ነገር ደግሞ እኛ ከዚህ በፊት ልምዱ ሙያውም ስላለን እኛ ካሜራዎችን setup በማድረግ ቤታቸው ውስጥ የሚደረገውን እያንዳንዱን ነገር እሳቸውም ኖረው ሳይኖርም የሚደረገውን ነገር እየተከታተልን ለእሳቸው የምናሳውቅ ይሆናል። ይህን ሁሉ ነገር በምናደርግ ሰዓት አብራችሁን እንድትሆኑ በክብር እጠይቃለሁ። መልካም ጊዜ።
እንግዲህ ውድ ተመልካቾቻችን፣ በሻምበል አስቻለው ጥያቄ መሰረት በቤቱ ውስጥ ድብቅ ካሜራዎችን አስቀምጠን ክትትላችንን ዛሬ አህዱ ብለን ጀምረናል። በዛሬው ዕለትም የሚፈጠሩ አዳዲስ ነገሮች ካሉ እንግዲህ ክትትላችንን አጠናክረን የምንቀጥል ይሆናል። ሻምበል አስቻለው ለባለቤቱ ከሀገር እንደወጣ፣ ግዳጅ እንደሄደ፣ ለ15 ቀናት እንደማይገኝ ነግሯት እንደሄደ ነግሮናል። ነገር ግን እሱ እዚሁ አዲስ አበባ ያው ቤተሰብ ጋር እንደሚቆይ ለኛ አጫውቶናል። እንግዲህ የሚፈጠረውን ነገር አብረን የምንከታተል ይሆናል። ከውጪ አዲስ ሰው ይገባል ብለን እየጠበቅን በነበረበት ሰዓት በጣም በሚያስደንቅ ሁኔታ ከጓዳ ወይም ደግሞ ከመኝታ ቤት አንድ ሰው መሰስ ብሎ ሲወጣ ተመልክተነዋል። ቤቱ ውስጥም እንዳደረ ያስታውቃል። ያደረገው ነጠላ ጫማ ነው። ከወሬያቸውም እንዲሁም ከአንዳንድ ነገሮች መረዳት እንደቻልነው በቤት ውስጥ እንዳደረና እንዲሁም ዘውትር ቤት ውስጥ እንደሚያድር ልናውቅ ችለናል። ውድ ቤተሰቦቻችን፣ በምስሉ ላይ እንደተመለከታችሁት ከቤቱ ውስጥ ልብሳቸውን ቀያይረው እንግዲህ እንደ ማንኛውም ህጋዊ ባልና ሚስት ወጣ ብለው ቁርሳቸውን በልተው እንደተመለሱ ነው ከድምጻቸው መስማት የቻልነው።
They better sit down and watch us forever. They better know and better know. They better sit down.
They better know, they better know, and better sit down.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya.
Yeah, Kigali ni fresh, Kigali ni cool. Umujyi uraka wose rwose, ibintu birashyushye, amazu ari kuzamuka ubutitsa. Ushaka agafoto, Convention Center. Umwana uzwiho ubwiza arategura event, abifite bakitabira ku maveste. Now they get fame so easily, ntibagikeneye gukirira mu buriri. Coronavirus byandura umusense, waduhishe byinshi byiza bya Naomi. Why umwana gusaba ifoto ukamuha agashow, mu gitondo inkoranyambaga zikaba so.
They better know and better know, they better sit down. They better know, they better know, and better sit down.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya.
Kigali ni danger, I know you got me right. Amajoro ni ha, ribaruwarira. Social media, intambara z'urudaca. Channel za YouTube zitugize amabono. Kapo zabaye nk'amapiyo ya dam. Haravamo umwe hinjira undi Messi madam. Muri pari bendova ziravuza ubuhuha. Abatipe kubwo hasi bakeneye ubahuha.
Shame on you guys, muvuga ibyo mutazi, muraririmba Nyamirambo ubwayo mutayizi bebe.
Ubukene buraganje mu maniga. Na Semuhungu ku mahedi y'amaniga.
They better know and better know, they better sit down. They better know, they better know, and better sit down.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya. Ukamuha agashow, mu gitondo inkoranyambaga zikaba so. They better know and better know, they better sit down. They better know, they better know, and better sit down.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Dame haje gushya.
Kigali ni danger, I know you got me right. Amajoro ni ha, ribaruwarira. Social media, intambara z'urudaca. Channel za YouTube zitugize amabono. Kapo zabaye nk'amapiyo ya dam. Haravamo umwe hinjira undi Messi madam. Muri pari bendova ziravuza ubuhuha. Abatipe kubwo hasi bakeneye ubahuha.
Shame on you guys, muvuga ibyo mutazi, muraririmba Nyamirambo ubwayo mutayizi bebe.
Ubukene buraganje mu maniga. Na Semuhungu ku mahedi y'amaniga.
They better know and better know, they better sit down. They better know, they better know, and better sit down.
Kigali ni ibyayo.
Kigali ni ibyayo.
Kigali ni ibyayo.
Ey, ba witonze.
Bollocho hoy bollocho sonchana digla e digla e sonchana gana melan Allah Allah edablena. Bollocho hoy bollocho sonchana digla e digla e sonchana gana melan Allah Allah edablena. Karaboina dada, karaboina dada, edablena, edablena. Maniyango lada, maniyango lada, edablena, edablena. Epetai diglaye, epetai bolocho, edablena, edablena. Chimbalan shiblis, koba azargicho, edablena, edablena. Gana melan Allah, edablena, edablena. Umrana yak duran, yatirina, yatirina. Gana melan ኢደብሌና ኢደብሌና ኡምረነ ያስንታን ያትሪና ያትሪና ምራቾታት እንደ ያሺብሎታ ምራቾታት እንደ ያሺብሎታ ምራቾታት እንደ ያሺብሎታ።
ውድ ተመልካቾቻችን፣ እስካሁን ባደረግነው ክትትል በቤቱ ውስጥ አላስፈላጊ ብዙ ድርጊቶችን ልንመለከት ችለናል። በቤቱ ውስጥ አሸሼ ገዳሜ ማለትንና መሰል ነገሮችን ሲያደርጉ ልንመለከት ችለናል። አሁን በቤቱ ውስጥ ያንኳኳው ግለሰብ በጣም ረብሿቸው ወደ ውስጥ ተደናግጠው ሲገቡ ተመልክተናል። በድምፅ መቅጃ መሳሪያዎቻችን እንደሰማነው ከሆነ ወደ ቤት የገባው ግለሰብ ወንድሟ እንደሆነና በጣም እንዳስደነገጣት ልንመለከት ችለናል።
ይሕሸኒ ዶ ምሳኻ ምቕናየ? ኣሃይ፣ ኣሃይ። ሳዱላየ ንዓባየ ይሕሸኒ ዶ ምሳኻ ምቕናየ? ኣሃይ፣ ኣሃይ። ኣታ ሳዱላየ ንዓንዶየ ይሕሸኒ ዶ ምሳኻ ምቕናየ? ቂሐ ጽልሚ መኾም ቢያስራዚ ኣይተወዝውዝኒ ተወዝወዚ ናተይ ሒዘ ኣለኹ ናትካ ሓዚ ኣታ ወዲ ብፍቕሪ ትዋዚ ሳዱላየ ንዓባየ ይሕሸኒ ዶ ምሳኻ ምቕናየ? ኣኻይ ኣኻይ። ኣታ ሳዱላየ ንዓንዶየ ይሕሸኒ ዶ ምሳኻ ምቕናየ? ኣኻይ። ንዕናይ ኢሉኒ ክኸይድ ደሞ እንተ ጠለመኒ ዝዝጥለሞ ገባር ክፉእ ክንደይ ከይጥዕሞ ገባር ሰናይ ክንደይ ከይሓስሞ ሳዱላየ ንዓባየ ይሕሸካ ዶ ምሳይ ምቕናየ? ኣኻይ ኣኻይ። ሳዱላየ ንዓባየ ይሕሸካ ዶ ምሳይ ምቕናየ?
ምሳኻ ምቕናየ ኣኻይ ኣኻይ። ቂሐ ጽልሚ መኾም ቢያስራዚ ኣይትወዝወዝኒ ተወዝወዚ ናተይ ሒዘ ኣለኹ ናትካ ሓዚ ኣታ ወዲ ብፍቕሪ ትዋዚ ሳዱላየ ንዓባየ ይሕሸካ ዶ ምሳይ ምቕናየ ኣኻይ ኣኻይ ኣታ ሳዱላየ ንዓንዶየ ይሕሸካ ዶ ምሳይ ምቕናየ። ንዕናይ ኢሉኒ እስከ ኸይደሞ እንተ ጠለመኒ ስስግጥለሞ ገባር ሰናይ ክንደይ ከይሓስሞ ገባር ክፉእ ክንደይ ከይጥዕሞ ሳዱላየ ንዓባየ ይሕሸካ ዶ ምሳይ ምቕናየ።
አንቺ ይህቺን ሰሞን በጣም ጨምረሻል።
የራስህ ስራ ነው።
ልገይኝ ነው እንዴ አንቺ?
እኔ ራሱ አልሞትኩም። እሺ።
ኧረ እባክሽ ቀን የለ ማታ የለ ልገይኝ።
አግኝተሃል? ምን አባቱ ታገኘኛለህ በኋላ።
ነገሩ አንድ ሳምንት 2 ሳምንት ሳላገኝሽ።
እንግዲህ ውድ ቤተሰቦቼ የባለፈውን የሻምበልን ታሪክ እንደምታስታውሱት ነው። እኛ በክትትል ላይ ነበርን፣ ብዙ ነገሮችን ስንከታተል ነው የቆየ ነውና ቤታቸው ውስጥ ካሜራ setup አድርገን ብዙ ነገሮችን check ስናደርግ ነበርና ያገኘነው ነገር በጣም የሚደብር ነገር ነው። እውነት ለመናገር ያው እሳቸው አልገመቱም እንደዚህ አይነት ነገር ይፈጠራል ብዬም አላስብም። በጣም ነው የምወዳት፣ በጣም ነው የማከብራት ባለቤቴም ብለው ተናግረዋል። እና እንደው የተፈጠረው ነገር ግን ትንሽ የሚከብድ ነገር ነው። እኔም ለማሳየት በእውነት በጣም ከብዶኛል፣ በጣምም አዝኛለሁ። ግን ያው ስራችን ነውና እንደዚህ አይነት ነገሮችን ማጣራት፣ እንደዚህ አይነት በቤታቸው ውስጥ እንደ ሞኝ እየታዩ ያሉ ባሎችን ከእንደዚህ አይነት ነገር ውስጥ ነፃ ማውጣት ነው ስራችን። እና እንግዲህ ማሳየት ግዴታዬ ስለሆነ ጠርቻችኋለሁ። ግቡ ሻምበል።
እሺ፣ ሰላም ነው።
እንዴት ነው?
እንዴት ነው?
ሰላም ነው?
ሰላም ነህ?
እንዴት ነው?
አለ ይመስገን። አማን ነው።
እግዚአብሔር ይመስገን። ሰላም ነው?
ይመስገን።
እንዴት ነው?
አማን ነው።
አለን አለን።
እግዚአብሔር ይመስገን። ሰላም ነው።
አለን። ያው እንግዲህ አጣድፌ የጠራሁት በጣም ይቅርታ።
ችግር የለውም። እዚሁ ስለነበርኩኝ።
አዎ። እንደው እቺን ነገር አዎ፣ እቺን ነገር ላድርግልዎት እስቲ።
ምናልባት ግዳጅ ወጥቼ ቢሆን ኖሮ ያው
ሰላም ነው? እንዴት ነው? ሁሉ ሰላም እንደው ሻምበል ያው ብዙ ነገር አውርተናል፣ ብዙ ነገር አጫውተውኛል እና እኔም ደግሞ ለወታደር ያለኝን ክብር ነግሬዎታለሁ እና ያው ይሄን case ከነገሩን በኋላ እኛም እንደነገርኖት ቤት ውስጥ ካሜራ setup አድርገን ነገሮችን ስንከታተል ነው የቆየ ነው እና አዲስ ነገር ሊኖር እንደሚችል አስበን ነበረ።
አለው። እግዚአብሔር ይመስገን።
ያሰብነውም ነገር ተሳክቷል። ግን ከዛ በፊት እንደው ጥሩ መጥፎም ነገር ሊፈጠር እንደሚችል አስቀድሜ ነግሬዎት ነበረ እና ለማንኛውም አይነት ነገር ዝግጁ እንዲሆኑ ነግሬዎት ነበረ። ስለዚህ አሁን እንደው አንድ ያገኘነው አዲስ ነገር አለ እና ያ አዲስ ነገር ትንሽ እንትን የሚል ነገር ነው። ያው እኔ ከማወራው ይልቅ ባሳየዎት የተሻለ ነው ብዬ አስባለሁ።
ያሳየን፣ ችግር የለውም። እኔ አምኜበት ነው እኮ እናንተ የጠራሁት።
ያው እንግዲህ እንደሚያዩት ነው እንግዲህ ቆይ እያሳለፍኩ ላሳየዎት። እንደሚያዩት ነው እንግዲህ ሻምበል።
እንዴ እየሳማት እኮ ነው።
ያው ሻምበል
የት ነው? በቤት ጭራሽ በቤቴ
ሻምበል እንግዲህ ይረጋጉ።
ጭራሽ
እንግዲህ እንደሚያዩት ነው እንግዲህ እቤት ናቸው።
የት ናቸው ግን?
አሁን እቤት ነው ያሉት።
ጭራሽ በቤቴ እንሂዳ፣ ምን ትጠብቃለህ?
ነው የሚይዛቸው። እጅ እንይዛቸዋለን።
እንሂዳ።
እባክዎት ይረጋጉ።
ኧረ ና
ሻምበል
በየዋህነት ይሄን ያህል እንደ በግ ሆኜ ግባ።
ተረጋጉ። ይኸው ሻምበል ተረጋጉ።
ችግር የለውም ና፣ ችግር የለውም ና ና፣ ችግር የለውም።
ተረጋጉ። ይኸውልህ ይገባኛል።
አዎ አይደለም የሚሰራው ስራ ስራ አልነበረም።
አይደለም መረጋጋት።
ገባ። እኔ ምንም ነገር አይምሮ ያላሰበው ነገር ነው የተከሰተው። ገባ።
ሻምበል ይኸውልህ
አይ ቆይ ቆይ፣ ችግር የለውም።
እኮ መረጋጋት ነው ያለብህ ሻምበል ተረጋጋ።
እኔ ሆንኩትን አውቃለሁ። አይ ችግር አይደለም። የተሰራው ክፈቺው፣ ክፈች፣ አንቺ ውሻ ክፈች፣ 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 አንቺ ሌባ
ማነው?
ፈጠን በይ ክፈቺ። ሌባ ሰምቼልሻለሁ። ሰው አለ መሰለኝ እዛ ላይ ክፈቺው፣ ክፈች፣
ክፈቹ።
መጣሁ።
ክፈች፣ ፈጠን በይ።
እሺ እሺ።
ክፈች፣ አንቺ ውሻ ቶሎ ክፈች። አንቺ ደደብ ቶሎ ክፈቺ፣ ክፈች።
ተረጋጋ። ይኸውልህ ተረጋጋ ሻምበል፣ እንደዚህ አይደለም።
ክፈች። ችግር የለም። ወይኔ ወይኔ ወይኔ፣ እኔ ጉድ ነው የተሰራሁት።
ይገባኛል።
ክፈች።
ያለበት ሁኔታ ይገባኛል። ግን እንደዚህ ሆነ ምንም እንትን የሚባል ነገር የለም።
ክፈች። ነይ አንቺ፣ ነይ አንቺ ውሻ የሰራሁት። አይ አውጪ። ምን እያደረግሽ? ኧረ በስመ አብ፣ እኔ አይደል፣ ኧረ እንደዚህ አይደለም። እኔ አልኩት ተው ተው። ኧረ ሻምበል አትበለኝ፣ ሻምበል አይደለሁም።
እንደዚህ አይደለም።
ሻምበል ነይ፣ ነይ ውጪ። አይደለም፣ ነይ ውጪ።
በ2 ዓመት ውስጥ ጥንቅቅ ብለው የሚረከቡት 60% የግንባታ ደረጃ የደረሱ አፓርትመንቶቻችንን እነሆ በታላቅ ቅናሽ ይዘንሎት መጥተናል። ታዲያ እኚህም ቤቶች የከርሰ ምድር ውሃ ጥራትና አቅም ካላቸው ሮቶዎች ጋራ የያዘ፣ አቅም ያላቸው ጄኔሬተሮች የተገጠሙለት፣ ሊፍቶቹ 28 ሰዎች መያዝ የሚችሉና የዕቃ ማመላለሻ ተጨማሪ ሊፍት። ታዲያ አሁን ላይ ያሉን ውስን ቤቶች ስለሆኑ ከባለ አንድ እስከ ባለ አራት መኝታ ቤቶችን 40% በ2 ዓመት ውስጥ ከፍላችሁ ቀሪውን 60% ከ5 እስከ 25 ዓመት በባንክ የሚከፍሉበት እድል የተመቻቸለት፣ እስከ 30% የሚደርስ ቅናሽም አዘጋጅተን እየጠበቅኖት እንገኛለን። ይህ እድል መጠቀም ለሚፈልጉ ብቻ ከታች ባለው ስልክ